በሶሪያ ከኢድሊብ የተነሳው ሀያት ታህሪር አልሻም በምህጻረ ቃል HTS የተባለው የአማጽያን ቡድን በ9 ቀን ጦርነት ሐማ ከተማን ተቆጣጥሯል። ትናንት ኢድሊብ በሰሜን ምዕራባዊ ሶሪያ ከቱርክ ጋር የምትዋሰን ከተማ ናት። HTSን ጨምሮ በቱርክ የሚደገፉ አማጽያን የሚንቀሳቀሱባት ናት። ቱርክ ግዛቲቱ ውስጥ የጦር ኃይል አላት። በፈረንጅ 2020 ጀምሮ ረግቦ የነበረው ጦርነት በHTS ቡድን አማካኝነት ድንገት የፈነዳው ከዛሬ 9 ቀን በፊት ህዳር 18 ሮብ ዕለት ነበረ። በእስራኤልና በሊባኖስ መካከል የተኩስ አቁም መከበር የጀመረበት ቀን ከሶሪያ የመንግሥት ወታደሮችና አጋሮቻቸው ጋር የተፋፋመ ውጊያ ከፍቶ በመገስገስ ባለፈው ሳምንት መጨረሻ የሀገሪቱን ሁለተኛ ከተማ አሌፖን ተቆጣጠረ። አማጽያኑ HTS ሁኔታውን መቆጣጠር ያልቻለው የፕሬዚደንት በሽር አልአሳድ ጦር ከተማዋን በተሻለ ለመከላከልና ለማስለቀቅ የሚችል መልሶ ማጥቃት ለመክፈት ቁልቁል ወደ ሃማ ከተማ ወረደ ወይም አፈገፈገ። እዛም በግዛቲቱ ሰሜናዊ ድንበር ምሽግ ቆፍረው የመከላከያ ግንባር በመፍጠር ተጨማሪ የኃይል መጠናከሪያ ወታደሮችን፣ ታንኮችን፣ መድፎችንና የመሳሰሉትን በትላልቅ የጭነት መኪናዎች እያጓጓዘም የግዛቷ ዋና ከተማ ውስጥ አስገባ። ይሁንና ከአሌፖ ድላቸው በኋላ ግስጋሴያቸውን በመቀጠል የሃማ አቅራቢያ መንደሮችን እየተቆጣጠሩ የመጡት አማጽያኑ ሐማን በሦስት በኩል ግንባር ከፍተው የበረታ ውጊያ ገጠሙ። ተሳክቶላቸውም ወደ ከተማዋ መሃል ገቡ። ይህን ተከትሎም የሶሪያ ጦር ቁልቁል ወደ ሆምስ አፈገፈገ። ሆምስ በደማስቆና በሃማ መካከል የምትገኝ ከተማ ናት። አሁን የመንግሥት ወታደሮች ሆምስ ላይ የሚያደርጉት ፍልሚያ ከተማዋን ለመታደግ ብቻ ሳይሆን ደማስቆንም ከወዲሁ ለመከላከል ነው። HTS የሚባለው የአማጽያኑ ቡድን ቀድሞ በሶሪያ የእርስ በርስ ጦርነት ወቅት ከአልቃይዳ ጋር ትስስር የነበረው አልኑስራ ግንባር ተብሎ የሚታወቀው ነው። አሁን ከአልቃይዳ ጋር ያለውን ግንኙነት አቋርጦና ስሙን ቀይሮ በአዲስ መልክ የተደራጀ መሆኑን ይገልጻል። የቡድኑ መሪ አሊ መሐመድ አልጆባኒ ይባላል። ከሲኤንኤን ጋር ትናንት ሐሙስ ባደረገው ቃለ ምልልስ ዓላማው የፕሬዚደንት በሽር አልአሳድን መንግሥት መጣል መሆኑን አስታውቋል። አልጆባኒ ሶሪያ አንድ ስውር ስፍራ ላይ ባደረገው በዚህ ቃለ ምልልሱም በተቋማትና በሕዝብ በተመረጠ ምክር ቤት ላይ የተመሠረተ መንግሥት ለማቋቋም ዕቅድ እንዳለው ገልጿል። ጆባኒ ሲናገር የአብዮታችን ግብ አገዛዙን መገርሰስ ነው። ይህን ለማሳካት ያለንን አቅም ሁሉ የመጠቀም መብት አለን ብሏል። ሲቀጥልም አገዛዙ የሞተ ነው፣ ምንም እንኳ ኢራኖችና ራሽያኖች ነፍስ ሊዘሩበት ቢጥሩም ብሏል። HTS ራሱን ከአልቃይዳ የራቀ መሆኑን ለማረጋገጥ ቢጥርም በአሜሪካም ሆነ በራሽያ ወይም በተባበሩት መንግስታት በአሸባሪነት የተፈረጀ ቡድን ነው። መሪው አልጆባኒም አሜሪካ እሱን ጠቁሞ ላስያዘ ወይም ላስገደለም 10 ሚሊዮን ዶላር ወሮታ እከፍላለሁ የሚል ማስታወቂያ ከዓመታት በፊት ያወጣችበት መሆኑ ይታወቃል። ሶሪያ የዓለም አቀፋዊ ፖለቲካ መፋተጊያ መድረክ መሆኗን በሚያሳይ ሁኔታ ጦርነቱ በዋነኛነት ቱርክን፣ አሜሪካንን፣ ራሽያና ኢራንን በየአቅጣጫው ያካተተ ያሳተፈ ነው። እነዚህ ሁሉ አገራት ይነስም ይብዛ ሶሪያ ውስጥ ጦር አላቸው፣ የሚያግዟቸው ቡድኖችም አሏቸው።